ክፍል 13። ወደ ዩኒቨርሲቲውና ከፍተኛ የትምህርት ተቋማት የሚገቡት ተማሪዎች ማኅበራዊ መሠረት እየተለወጠ መምጣቱ ለ1960ዎቹ ትውልድ በተለይም ለከፍተኛ ትምህርት ተቋማት ተማሪዎች ለፖለቲካው እንቅስቃሴ ማደግ መለወጥ አስተዋጽኦ ያደረገው ሌላው ክስተት ወደ ተቋማቱ የሚገቡት ተማሪዎች ማኅበራዊ መሠረት ስብጥር እየተለወጠ መምጣት ነበረ። እስከ 1950ዎቹ መጀመሪያ ዓመታት ድረስ ዩኒቨርሲቲና ኮሌጅ የሚገቡት ተማሪዎች በአመዛኙ አዲስ አበባ፣ አስመራና ሐረርጌ ከሚገኙ ሁለተኛ ደረጃ ትምህርት ቤቶች የሚመጡ ነበሩ። እርግጥ እነዚህ የሁለተኛ ደረጃ ትምህርት ቤቶች ብሔራዊ ተቋማት እንደመሆናቸው ወደ ተቋማቱ የሚገቡት ተማሪዎች ከመላው ኢትዮጵያ ከአንደኛ ደረጃ ትምህርት ቤት መልቀቂያ ፈተና አልፎ የሚመደቡ ነበሩ። ያም ሆኖ ከመደብ አንጻር ሲታይ በ1940ዎቹና በ1950ዎቹ መጀመሪያ ዓመታት ላይ የመማር ዕድል የገጠማቸው በአመዛኙ ከከፍተኛ ማኅበራዊ ክፍሎች ለመጡት ወጣቶች ነበረ። ይህ ሁኔታ በመላው ሀገሪቱ ከአንደኛ ደረጃ ትምህርት ቤቶች መስፋፋትና በተለይ ከሁለተኛ ደረጃ ትምህርት ቤቶች እድገትና ስርጭት መሻሻል ጋር እየተለወጠ መጣ። በዚህ መሠረት በተለይም ከ1950ዎቹ አጋማሽ ጀምሮ ከዝቅተኛው ማኅበራዊ ክፍል የመጡ ተማሪዎች በብዛት ዩኒቨርሲቲ መግባት ጀመሩ። የዩኒቨርሲቲና ኮሌጅ ተማሪዎች ማኅበራዊ ስብጥር መለወጥ ለፖለቲካው እንቅስቃሴ መጠናከር ብቻ ሳይሆን ለፖለቲካው አቅጣጫ መለወጥም ቀላል ግምት የማይሰጠው አስተዋጽኦ አድርጓል። ተማሪዎች አንዱ ከሌላው በመማር ወይም ስለ ገጠሬው ሕዝብ አኗኗርና ስለ ሀገራቸው እውነታ የበለጠ ግንዛቤ ለማዳበር አስችሏል። በዚህ ሂደት በአንዳንድ ክፍለ ሀገሮች በወቅቱ ይካሄዱ ስለነበሩ የገበሬ እንቅስቃሴዎች የበለጠ ዕውቀት ለማግኘት እንደረዳም መገመት አያዳግትም። ይህም ውሎ አድሮ የበለጠ ገሃድ እየሆነ ለመጣው ግራ ዘመም የፖለቲካ አስተሳሰብ ማቆጥቆጥ አንዱ አስተዋጽኦ ያደረገ ለውጥ ነበረ ማለት ይቻላል። የኢትዮጵያ ዩኒቨርሲቲ ተማሪዎች አገልግሎት በእኔ አስተያየት ከሁሉም በላይ ተማሪውን ለለውጥና ለአብዮት ያነሳሳው የኢትዮጵያ ዩኒቨርሲቲ ተማሪዎች አገልግሎት Ethiopian University Service EUS ተብሎ በ1956 ዓመተ ምህረት የተቋቋመው ፕሮግራም ይመስለኛል። ፕሮግራሙ የተቋቋመው ተማሪዎች ከሀገራቸው እውነታ ጋር እንዲተዋወቁ ለማድረግና ከሁሉም በላይ በወቅቱ ትምህርት ሚኒስቴር የነበረበትን የሁለተኛ ደረጃ መምህራን እጥረት በመጠኑም ቢሆን ለማቃለል ነበረ። በዚህ መሠረት የአብዛኞቹ ፋኩልቲ ተማሪዎች የሦስተኛ ዓመት ትምህርታቸውን፣ አንዳንዶቹ የሁለተኛ ዓመት ትምህርታቸውን ኢንጂነሪንግ፣ ሕክምና ካጠናቀቁ በኋላ ለአንድ ዓመት በመምህርነት አገልግሎት እንዲሰጡ ይደረጋል። በዚህ በሙሉ ፈቃደኝነትና ጉጉት በሚሳተፉበት ፕሮግራም አማካኝነት ተማሪዎቹ በእርግጥም ስለ ሀገራቸው በተለይም ስለነበረችበት ዝቅተኛ የእድገት ደረጃ ለመገንዘብ ችለዋል። ከሁሉም በላይ ስለ ገበሬው ዝቅተኛ ኑሮ፣ በተለይም በጭሰኛው ላይ ስለሚፈጸመው ግፍና በደል ቀጥተኛ ግንዛቤ ለማግኘት የቻሉት ይህ ፕሮግራም በፈጠረላቸው ዕድል ከጭሰኛ ቤተሰብ ከሚመጡት ተማሪዎች ጋር ከሚያደርጉት ውይይት ነበረ። አንዳንድ ጊዜ ወደ ገጠሩ ዘልቀው በመግባት ከጭሰኞች ጋር ቀጥተኛ ግንኙነት በማድረግ ስለ ገጠሪቱ ኢትዮጵያ እውነታ የበለጠ እውቀት ለማግኘትም ችለው ነበረ። ስለሆነም ፕሮግራሙ መንግሥት ተስፋ እንዳደረገው ተማሪውን ለእድገት ለልማት ያለውን ተነሳሽነት በማጠናከር ብቻ አልተገታም። በእኔ አስተያየት ፕሮግራሙ ተማሪውን ለመሠረታዊ ወይም አብዮታዊ ለውጥ ለማነሳሳት ያስቻለ ትልቅ አጋጣሚ ሆኖ ነበረ ቢባል ማጋነን አይሆንም። በተማሪው የፖለቲካ እንቅስቃሴ ውስጥ ወግ አጥባቂ የምንላቸውና እምብዛም የነቃ ተሳትፎ ያልነበራቸው ሁሉ የፖለቲካ ሕይወታቸው ሙሉ በሙሉ ሊለወጥ የቻለው በዚሁ ፕሮግራም አማካኝነት ነበረ። በአገልግሎቱ የተሳተፉት አብዛኞቹ ወጣቶች ስርዓቱን ከስረ መሠረቱ መንግሎ መለወጥ እንደሚያስፈልግ አምነውና ተቀብለው ወደ አብዮታዊነት ተለውጠው ነበረ የሚመለሱት።
ከዚህ በኋላ በወቅቱ በኮሌጆቹ በማቆጥቆጥ ላይ የነበረው ግራ ዘመም አስተሳሰብ በመላ ሀገሪቱ በሁለተኛ ደረጃ ተማሪዎች ዘንድ ለመናኘት የቻለውም በዋነኛነት በዚህ ፕሮግራም አማካኝነት ነበረ። ስለሆነም የዩኒቨርሲቲው ተማሪዎች ትግል ከሁለተኛ ደረጃ ተማሪዎች ጋር ለመያያዝና ለመቀናጀት በአብዮታውያኑ ዘንድ የነበረው ምኞትም ተጨባጭነት ያገኘው በፕሮግራሙ ተሳታፊዎች አማካኝነት ነበረ ለማለት ይቻላል። የብሔረተኞች እንቅስቃሴ ያሳደረው ተጽዕኖ። ከፍ ሲል ባጭሩ ከተመለከትናቸው ምክንያቶች በተጨማሪ የእኛ የትውልዱ አባላት የሶሻሊስት የእድገት ጎዳናን ለመምረጥ የገፋፋን ዋነኛው ምክንያት በአገራችን በዘመኑ በተለያዩ ብሔረሰቦች ላይ የሚደርሰው ጭቆና ነበረ። የኢኮኖሚ እድገት መፋጠንን ተከትሎ በሁሉም ሀገሮች እንደሚከሰተው ሁሉ በሀገራችንም በልማዳዊው ስርዓት ረግተው ወይም ታፍኖ የነበሩ ቅራኔዎች በአንድ ወይም በሌላ መልክ እየተገለጡና እየፈነዱ መጡ። በዚህ መሠረት በተለይም ከ1960ዎቹ አንስቶ በሀገራችን በተጨቆኑት ብሔረሰቦች ልሂቃን የተነሳውን የእኩልነትና የመብት ችግሮች መመለስ አንገብጋቢ እንደነበረ ሊካድ አይችልም። ከታሪክ መረዳት እንደሚቻለው ጥያቄው መነሳት ከጀመረ ረጅም ጊዜ አስቆጥሯል። ከቅርቡ ታሪካችን በመነሳት መናገር እንደሚቻለው በ1936 ዓመተ ምህረት በትግራይ የተቀጣጠለው ዛሬ ዛሬ ወያኔ አንድ እየተባለ የሚጠቀሰው እንቅስቃሴም ቀዳሚው ነበረ። የኦሮሞ ብሔረተኞች ትግልም ከ1950ዎቹ አጋማሽ አንስቶ ከጊዜ ወደ ጊዜ እየከረረ መጣ። በተለይም ከ1960ዎቹ አንስቶ በተካረረ መልክ በኤርትራ በረሃዎች ከሻዕቢያና እንዲሁም ከኦጋዴን ነፃ አውጪ ድርጅቶች ጋር በመካሄድ ላይ የነበሩት ጦርነቶችም ሀገራችን የብሔረሰቦችን ጥያቄ በአግባቡ ለመፍታት ባለመቻሏ የተከሰቱ መሆናቸውም ሚስጥር አልነበረም። ትውልዱ እንደ ሀገር ተረካቢ ዜጋ ከፊቱ የተደቀኑበት ውስብስብ ችግሮች መካከል በሀገሪቱ ብሔረሰቦች መካከል እኩልነትን አስገኝቶ የሀገሪቱን አንድነት አስጠብቆ እንዴት ወደፊት መራመድና መዝለቅ ይቻላል የሚለው መሠረታዊው ነበረ። ስለሆነም የእድገት ጎዳና ወይም የፖለቲካ ስርዓት ምርጫ ሲደረግ ለሀገራችን የኢኮኖሚ እድገት መፋጠን ብቻ ሳይሆን በብሔረሰብ አንጻር የነበረውንና ባለመታደል ዛሬም ድረስ የሚፈትነንን ችግር ለመፍታት የትኛው ስርዓት ይሻላል የሚለው አብይ ጥያቄ ነበረ። ከንድፈ ሐሳብ ብቻ ሳይሆን ከብዙ ሶሻሊስት ሀገሮችም ልምድ በመነሳት የሶሻሊስት እድገት ጎዳና ምርጫ ይህን ነባር ችግራችንንም በአስተማማኝ ለመፍታት ያስችለናል የሚለው ሐሳብ ብዙዎቻችን የምንጋራው መፍትሔ ሆኖ ነበረ። ከሁሉም በላይ ኤርትራን ለመገንጠል የሚንቀሳቀሱት ኃይሎች በወቅቱ የሚምሉትና የሚገዘቱት በሶሻሊዝም ስም ስለነበረ ተመሳሳይ የፖለቲካ አቋም መያዛችንም የበለጠ የሚያቀራርበንና የሀገራችንንም አንድነት ለማስጠበቅ የተሻለ ዕድል ይፈጥርልናል የሚል ግምትና ተስፋም ሰንቀን ነበረ። ውጫዊ ምክንያቶች። ከፍ ሲል በዝርዝር ከተመለከትናቸው ውስጣዊ ምክንያቶች ጎን ለጎን በትውልዱ ፖለቲካዊ አመለካከት ላይ ከፍተኛ ተጽዕኖ ያሳደሩ ውጫዊ ምክንያቶችም ነበሩ። ስለ ትውልዱ ፖለቲካዊ እንቅስቃሴ ለመረዳት ሚዛናዊ ግምገማ ለማድረግ የእነዚህን ተጽዕኖዎች ምንጭና ምንነት በሚገባ ማገናዘብ አስፈላጊ ሆኗል። ከእነዚህ ውጫዊ ምክንያቶች መካከል ለትውልዳችን የፖለቲካ ንቃተ ሕሊና መዳበር አንዱ አስተዋጽኦ ያደረገው ከአፍሪካ ሀገሮች በተለይም በቅኝ ግዛት ስር ለነበሩ ወጣቶች በቀዳማዊ ኃይለ ሥላሴ ሽልማት ድርጅትና በሌሎችም ዓለም አቀፍ የእርዳታ ድርጅቶች አማካኝነት የተሰጠው የነፃ የትምህርት ዕድል ነበረ። ለዚህ ዕድል በሚደረገው ውድድር እንግሊዘኛ ተናጋሪ ከሆኑ የአፍሪካ ሀገሮች በርካታ ወጣቶች እየመጡ በተለያዩ የዩኒቨርሲቲ ፋኩልቲዎች ይማሩ ነበረ። በዚህ መሠረት ከኬንያ፣ ዩጋንዳ፣ ናይጄሪያ፣ ማላዊ፣ ደቡብ አፍሪቃ፣ የያኔው ሮዴሽያ የዛሬዋ ዚምባብዌ፣ ታንዛኒያ ከመጡ በርካታ ወጣቶች ጋር የመማር ዕድል ገጥሞን ነበረ። ከእነዚህ አገሮች ከሚመጡ ተማሪዎች መካከል በተለይ ከታንዛኒያ፣ ከደቡብ አፍሪካ፣ ከሮዴሽያ የሚመጡት ፖለቲካዊ አስተሳሰባቸው በአመዛኙ ግራ ዘመምና አብዮታዊ ነበረ። የእነዚህ አፍሪካውያን ወንድሞቻችን በመካከላችን መገኘት የተማሪውን ጸረ ኮሎኒያሊስት፣ ጸረ ኢምፔሪያሊስት አቋም ለማጠናከር ከፍ ያለ አስተዋጽኦ ነበረው። አዲስ አበባ የአፍሪካ አንድነት ድርጅት መቀመጫ ሆና መመረጧና በዚሁም የተነሳ ለትውልዱ ፖለቲካዊ አስተሳሰብ መለወጥ ትልቅ ዕድል መፍጠሩም ዕውቅና ሊሰጠው የሚገባው አንዱ ከፍተኛ ክስተት ነው። በዚያን ዘመን በአብዛኞቹ ነፃ ሀገሮች አመራር ላይ የነበሩት ግለሰቦች በፖለቲካ አስተሳሰባቸው በአመዛኙ ሶሻሊስታዊ ነበሩ። በአስተሳሰባቸው ሶሻሊስት ያልነበሩትም መሪዎች ጸረ ኮሎኒያሊስት፣ ጸረ ኒዮ ኮሎኒያሊስት ሐሳቦችን አጥብቀው የሚያራምዱ ነበሩ። በዚህ መሠረት በተለይ የጋናው የመጀመሪያው ዕውቁ መሪ ኳሜ ንክሩማ፣ የታንዛኒያው ጁልየስ ኔሬሬ፣ የአልጄሪያው ቡሜዲያን፣ የግብፁ ጋማል አብዱል ናስርና የመሳሰሉት መሪዎች በአፍሪካ የመሪዎች ስብሰባ የሚያደርጓቸው ንግግሮች ለእኛ ትውልድ አስተሳሰብ ግራ ዘመም መሆኑ ትልቅ አስተዋጽኦ ነበራቸው። በአፍሪካ አንድነት ድርጅት ሴክሬታሪያት ውስጥ የነበሩትም ልሂቃን በጣም ግራ ዘመሞችና አንዳንዶቹም ትኩስ አብዮታውያንም ነበሩ። በተለይም ከአልጄሪያ፣ ከታንዛኒያ፣ ከጊኒ ኮናክሪ የመጡት ወጣት ልሂቃን በዚህ ረገድ በምሳሌነት ሊጠቀሱ የሚችሉ ናቸው። ከእነዚህ መካከል አንዳንዶቹ በተማሪው ማኅበር እየተጋበዙ ለጠቅላላ ተማሪው በተለያዩ ርዕሶች ንግግር ያደርጉ ነበረ። ንግግሮቹም የአፍሪካን ወጣቶች ከኢምፔሪያሊዝም፣ ኒዮኮሎኒያሊዝም ነፃ ለማውጣት ለአብዮታዊ ትግል የሚያነሳሱና የሚያነቃቁ ነበሩ። ከአፍሪካ አንድነት ድርጅት መቋቋም ጋር አዲስ አበባ የበርካታ ነፃ አውጪ ድርጅቶች መናሪያ ሆናም አገልግላለች። ከእነዚህ ነፃ አውጪ ድርጅቶች ተወካዮች በአንድ ወይም በሌላ መልክ ከተማሪው ማኅበሩና ከግለሰብ ተማሪዎችም ጋር በመገናኘት ለግራ ዘመም ፖለቲካ በሀገራችን መስፋፋት የማይናቅ አስተዋጽኦ አድርጓል። እኔ ራሴ በአንድ ወቅት የተማሪው ማኅበር ፕሬዝዳንት ከነበረው ኃይሉ መንገሻ ከሚባለው ጓደኛዬ ጋር ከተወሰኑ ከደቡብ አፍሪካ ነፃ አውጪ ጓዶች ጋር ረዘም ላለ ጊዜ ሚስጥራዊ የፖለቲካ ትምህርት ፕሮግራም ስንከታተል ነበረ። ሌሎቹም እንዲሁ ማድረጋቸውን መገመት ይቻላል። ከዚህም በላይ ነፃ አውጪ ድርጅቶቹ ለተማሪው ማኅበር በሚልኳቸው መጽሔቶችና መጽሐፍት አማካኝነት በዘመኑ የነበሩትን የተማሪዎች አመራር ፖለቲካዊ አስተሳሰብ ግራ ዘመም ዝንባሌ እንዲይዝ ለማድረግ ከፍ ያለ አስተዋጽኦ አድርገዋል። የእኛ ትውልድ በከፍተኛ ትምህርት ተቋማት ውስጥ ባለፈባቸው ከ1960ዎቹ እስከ 1970ዎቹ ባሉት ዓመታት ውስጥ በመላው ዓለም የምሁራንና በተለይም የማኅበራዊ ሊቃውንትን ቀልብ የገዛው ወይም የተቆጣጠረው ሶሻሊስታዊ ርዕዮተ ዓለም ወይም አስተሳሰብ እንደነበረ መካድ አይቻልም። ለዚህ ፖለቲካዊ አስተሳሰብና ዝንባሌ ገኖ መውጣት አስተዋጽኦ ያደረጉ በርካታ ምክንያቶች ነበሩ። ከእነዚህም መካከል ዋነኛው የሶሻሊስቱ ካምፕ መሪ የነበረው የሶቪየት ኅብረት ከሁለተኛው የዓለም ጦርነት በኋላ በታሪክ በጣም አጭር በሚባል ጊዜ ከኋላ ቀርነት መንጥቆ መውጣቱና ከፍተኛ የኢኮኖሚ እድገት ደረጃ ላይ መድረሱ ነበረ። የእድገቱም ፍሬ በካፒታሊስቱ ዓለም ውስጥ ታይቶ በማይታወቅ መልክ በሕዝቡ መካከል የተመጣጠነ የኑሮ ደረጃ ለማስገኘት መዋሉም በአርአያነት የሚነገርለት ሆነ። ከዚህም በላይ በተለይ በጦር መሳሪያ ግንባታ እሽቅድምድም፣ በህዋ ምርምር ጭምር መነሻው ላይ የሶቪየት ኅብረት የቀዳሚነት ስፍራ መያዙም ለሶሻሊስት ሥርዓት መግነን ትልቅ አስተዋጽኦ ነበረው። በምዕራቡ ዓለም የነበሩት የኮሚኒስትና የሶሻሊስት ፓርቲዎችም በግልጽም ሆነ በህቡዕ የሚያደርጓቸው ፖለቲካዊ እንቅስቃሴዎች ለርዕዮተ ዓለሙ መዛመት ከፍተኛ ሚና ተጫውተዋል። እዚህ ላይ አንድ በቅርብ ዓመታት ከታተመ Why Nation Fail ከሚል በጣም ተነባቢ ከሆነ መጽሐፍ ያገኘሁትን አንድ ታሪክ ብጠቅስ ከፍ ሲል የገለጽሁትን ጭብጥ የበለጠ ለመረዳት ሊያግዘን ይችላል።
ታሪኩ እንዲህ ነው። ሌኒን የሶቪየት ኅብረት መሪ እንደሆነ አሜሪካኖች ከዚህ መንግሥት ጋር እንዴት ግንኙነት ማድረግና መስራት እንዳለባቸው ግራ ይገባቸዋል። ስለዚህ ሞስኮ ሄዶ ከነ ሌኒን ጋር ተገናኝቶና ስለ ሁኔታው አጥንቶ የሚመጣ ሁለት ታዋቂ ሰዎች ያሉበት የመልእክተኛ ቡድን ለመላክ ይወስናሉ። ሶቪየቶች የመልእክተኛውን ቡድን በክብር እንዲቀበሉት በማሰብ አንደኛው የቡድኑ አባል ሊንከን ስቲፍኒስ የሚባል የታወቀ የካፒታሊስት ስርዓት ጉድለቶች የሚኮንን ጋዜጠኛ ነበረ። ከጉብኝቱ መልስ ይህ ጋዜጠኛ አንድ ሰዓሊ የሆነ ወዳጁን ለመጎብኘት ይሄዳል። ወዳጁ ጉብኝቱ እንዴት ነበረ ብሎ ሲጠይቀው የሚያስደንቅና በብዙ ጸሐፊዎች የሚጠቀስ መልስ ሰጠው። "I have seen the future and it works." ቀጥተኛ ትርጉሙም የወደፊቱን አይቼዋለሁ እሱም ይሰራል የሚል ነበረ። ጉዳዩን የበለጠ ግልጽ ለማድረግ የጋዜጠኛው አባባል ሁሉም ማኅበረሰቦች በእድገት ወደፊት ይደርሱበታል የሚባለውን የተስፋውን ዓለም ማለትም ሶሻሊስቱን ስርዓት አይቼዋለሁ፣ እሱም እንደተነገረው ወይም እንደተጻፈው ለሰው ልጆች መፍትሄ ይሆናል ለማለት ነው። ከፍ ሲል የጠቀስነው መጽሐፍ ደራሲዎች በተጨማሪ እንደሚገልጹት እንደ አውሮፓውያን አቆጣጠር እስከ 1980ዎቹ መጀመሪያ ድረስ ብዙ ምዕራባውያን የሶቪየትን ማለትም የሶሻሊስቱን ስርዓት በተስፋ ነበር የሚመለከቱት። ይሰራል ብለውም በጽኑ አመኑ። በእርግጥም ቢያንስ ለተወሰነ ጊዜ ሰርቶም ነበረ ብለዋል። በዚህ መሠረት በተለይ በአውሮፓ፣ በሰሜን አሜሪካ፣ በሌሎችም ሀገሮች በዘመኑ በጣም ታዋቂ የሆኑ ሀገር መሪዎችና ሊቃውንት ስለ ተስፋው ዓለም በጣም ብዙ ብዙ ብለዋል። እነዚህን በመዘርዘር ጊዜ መውሰድ አስፈላጊ አይሆንም። ባጭሩና በግልጽ ለማስቀመጥ የእኛ ትውልድ ስለ ማኅበራዊ እድገትና የለውጥ አማራጮች በሚያስብበት በሚወያይበት ወቅት በመላው ዓለም ገናናው አስተሳሰብ ሶሻሊዝም እንደነበረ ጥያቄ አልነበረውም። ከዚህም ጋር በታዳጊ ሀገሮች በተለይም በላቲን አሜሪካ፣ በእስያና በአንዳንድ የአፍሪካ ሀገሮች ጭምር ከቅኝ ተገዥነት፣ ከኢምፔሪያሊዝም፣ ከዘረኝነትና ተያያዥ ከሆኑት የካፒታሊስት ስርዓት ብዝበዛና ጭቆና ነፃ ለመውጣት እንደ አሸን የፈሉት ሽምቅ ተዋጊዎችም የሶሻሊስቱን ስርዓት ፍትሐዊነትና ሰብአዊነት በማስተዋወቅና በማራመድ ረገድ ያደረጉት አስተዋጽኦ ቀላል ግምት የሚሰጠው አይደለም። ከእነዚህ ሽምቅ ተዋጊዎች መካከል ጥቂቶቹ ድል ተቀዳጅተው የፖለቲካ ስልጣን ለመጨበጥ መቻላቸው የሶሻሊስቱን ዓለም ለማጠናከር ብቻ ሳይሆን ለዝናው መግነን ከፍ ያለ ድርሻ ነበረው። ከዚህ አንጻር የቻይና ኮሚኒስት ፓርቲ ድል ታላቅነት በአርአያነት የሚጠቀስ ነበረ። የቪየትናም ኮሚኒስት ፓርቲም ትግል በድል መደምደም እንዲሁ የሶሻሊስቱን ጥንካሬ ያረጋገጠ አንድ ክስተት ሆኖ ነበረ። በነ ፊደል ካስትሮና ቼ ጉቬራ የተመራው የሽምቅ ውጊያም ተሳክቶ አሜሪካ አፍንጫ ስር የሶሻሊስት መንግሥት ለመመስረት መቻሉም ሌላው ለሶሻሊስት ካምፕ መጠናከርና ለካፒታሊስት ስርዓት እየተዳከመ ስለመሄዱ እንደ አንድ አመላካች ክስተት ተደርጎም ተወስዶ ነበረ። ሁሉም ተዳምሮ ሲታይ ለተወሰነ ጊዜም ቢሆን በዓለም ዙሪያ የሶሻሊስት ስርዓትን ለመገንባት የሚካሄደውን ትግል ማንም ሊገታው የማይችል የመጪው ዘመናት ርዕዮተ ዓለም ተደርጎ ተወስዶ እንደነበረ ሊካድ አይችልም። በዚህ መልክ የሶሻሊስቱ ዓለም እድገት በማይታመን ፍጥነት መራመድና በትጥቅ ትግሉም በለስ እየቀናው መሄዱ አስተሳሰቡን በማስፋፋት ረገድ ከፍተኛ ሚና ተጫውቷል። በተለይም አሜሪካ በሽንፈት ከቪየትናም መውጣቷ፣ ኮሪያም የመላውን የምዕራቡን ዓለም ድጋፍን አግኝታ የተሟላ ድል ልትቀዳጅ አለመቻሏ የሶቪየቱን ዓለም አልበገር ባይነት የበለጠ አጠናክሮት ነበረ። ስለሆነም በተለይ በላቲን አሜሪካ፣ እስያና አፍሪካ በሚገኙ ምሁራን፣ ማኅበራዊ ሊቃውንትና የፖለቲካ አቀንቃኞች መካከል ከኋላ ቀርነት በአጭር ጊዜ መንጥቆ ለመውጣት ትክክለኛው ጎዳና ሶሻሊስት ስርዓት ነው የሚል ማጠቃለያ ላይ ተደርሶ ነበረ። እርግጥ ምን አይነት ሶሻሊዝም የሚለው ላይ ስምምነት አልነበረም። አንዳንዶች ለ scientific socialism ማለትም ማርክስና ኤንግልስ እንዳብራሩት ሲቆሙ፣ ሌሎቹ ደግሞ የአውሮፓ ሶሻሊዝም በትክክል ለመናገር ሶሻል ዲሞክራሲ አስተሳሰብ የሚያራምዱ ነበሩ። በተለይ በአህጉራችን African socialism የሚል አማራጭ የፖለቲካ አስተሳሰብም በሴንጎር፣ በጁልየስ ኔሬሬ፣ በአህመድ ቢን ቤላህና በሌሎችም መሪዎች ለማቀንቀን ተሞክሮ ነበረ። በአጠቃላይ በአብዛኞቹ የታዳጊ ሀገራት ማኅበራዊ ሊቃውንት ዘንድ እድገት ማለት ካፒታሊስት ያልሆነ ጎዳና መከተል ማለት ነው የሚለው የጋራ ድምዳሜ ላይ ተደርሶ ነበረ። በዚህ መልክ የሶሻሊስት የእድገት ጎዳና ተመራጭነት ገኖ በመውጣቱ በአሜሪካም ሆነ በምዕራቡ ዓለም ለታዳጊ ሀገሮች ኢኮኖሚ እድገት መፋጠን መንግሥት ኢኮኖሚውን በመምራት ብቻ ሳይሆን መዋለ ንዋይ በማፍሰስም ጭምር መሳተፍ አለበት የሚል አቋም እስከ መያዝ ተደርሶ ነበረ። የነ ጃፓን፣ ደቡብ ኮሪያ፣ ታይዋን፣ ሲንጋፖር፣ ማሌዥያን የመሳሰሉ የደቡብ እስያ ሀገራት ፈጣን የኢኮኖሚ እድገት መገኘትም ከፍ ባለ የመንግሥት ተሳትፎ ላይ ተመስርቶ መሆኑም አዲሱን የኢኮኖሚ እድገት አስተሳሰብ የሚያጠናክር ሆነ። ከዚህ ተጨባጭ የሀገሮች ልምድ ላይ በመነሳት የአሜሪካ የልማት ኢኮኖሚስቶችም modernization theory በሚል በልማት ሂደት ውስጥ የመንግስትን የተጠናከረ ሚና ግምት ውስጥ ያስገባ የእድገት ሞዴል አብራርተው ነበረ። በግሉ ባለሀብትና በገበያ መሪነት የተመሠረተ የእድገት ጎዳና የሚያራምዱት የዓለም ባንክና የዓለም የገንዘብ ድርጅትም ጭምር በታዳጊ ሀገሮች ውስጥ የመንግስትን የተለየ ሚና ለመቀበልም ተገደው ነበረ። እዚህ ሁሉ መዘርዝር ውስጥ የገባሁት ለእኛ ትውልድ ሀገራችንን ከኋላ ቀርነት መንጥቆ ለማውጣት አይነተኛውና ብቸኛው መንገድ የሶሻሊስት ስርዓት ብቻ ነው ብሎ ለመቀበል ያነሳሱትንና የገፋፉትን ዓለም አቀፋዊ አስተሳሰቦችንና ሁኔታዎችን ለማመልከት ነው። ከዓለም አቀፋዊ ፖለቲካ ወጣ ብለን በተለይም የአህጉራችንን ሁኔታ ስንመለከት የተደረገውን የእድገት አቅጣጫ ምርጫ የሚያጠናክሩ ተጨማሪ ምክንያቶችንም እናገኛለን። ከእነዚህ ምክንያቶች መካከል አንደኛው በብዙ የዘመኑ ታላላቅ የአፍሪካ ምሁራን ተጠናክሮ የሚገለጸው ራሳችንን በቅርብ ለማየትና እኛ ለምንገኝበት የእድገት ደረጃ ተስማሚ የሆነ የእድገት ሞዴል በነጻነት ለማብራራት ከሁሉ በፊት ከቀድሞ የቅኝ ገዢዎቻችን አስተሳሰብና እነሱ ከፈጠሩት የኢኮኖሚ ቁርኝነት መራቅ ወይም መገላገል ያስፈልገናል የሚል ነበረ። ከዚህም በላይ የዛሬው ትውልድ ልብ ሊለው የሚገባው ሌላ ሐቅ ነበረ። በተለይም እኛ አፍሪካውያንና መላው ጥቁር ሕዝብ በቀለማችን የተነሳ ከሚደርስብን ጭቆናና ብዝበዛ ነፃ እንድንወጣ፣ ከቅኝ ተገዥነት እንድንላቀቅ በቀደምትነት የታገሉልን ኮሚኒስቶቹ ነበሩ። የመጀመሪያዋ የሶሻሊስት ሀገር ሩሲያና የኮሚኒስት ኢንተርናሽናል በመባል በሚታወቀው የሶሻሊስቶች ዓለም አቀፍ ንቅናቄ የቀለም ልዩነትና ዘረኝነት የካፒታሊዝም መበዝበዣ መሳሪያዎች እንደመሆናቸው ስርዓቱን ለመጣል የሚደረገው ትግል ዘረኝነትን ለማጥፋት ከሚደረገው ትግል ተነጥሎ ሊታይ አይችልም የሚል ጠንካራ አቋም ይዘው ከፍተኛ ትግልም አካሂደዋል። እውነቱን ለመናገር የአፍሪካ ከቅኝ ገዢዎች ነፃ መውጣት ከሶሻሊስት ሩሲያና ከዓለም አቀፍ ኮሚኒስቶች ትግል ውጪ ማየት ወይም መገመት አስቸጋሪ ይሆናል። የአፍሪካ የነጻነት አባቶችና ምሁራንም ወደ ሶሻሊስት አስተሳሰብ ማዘንበል አንድም የካፒታሊስቱ ስርዓት በዘራችን በቀለማችን ሲያደርስብን ከነበረው በደልና ግፍ ከመንገፍገፍ የተነሳ እንደነበረ መገመቱ ከእውነታው ብዙም የሚርቅ አይሆንም። በዚህ ላይ እንደነ ኳሜ ንክሩማ፣ ጁልየስ ኔሬሬን የመሳሰሉ አርቆ አስተዋይ የነጻነት አባቶችና የወቅቱ ታላላቅ ማኅበራዊ ሊቃውንት የፖለቲካ ነጻነት መቀዳጀታችን በራሱ የትም ሊያደርሰን እንደማይችል በቂ ግንዛቤ ነበራቸው። ስለሆነም የሶሻሊስት የእድገት ጎዳና ተመራጭ የሆነበትም አንድም ምክንያት በኢኮኖሚ ራሳችንን ለመቻል የካፒታሊስቱ ስርዓት ከሚያደርስብን የእጅ አዙር ቅኝ ተገዥነት መላቀቅ አለብን ከሚል የኢኮኖሚ እድገት አቅጣጫ እምነት በመነሳትም ነበረ። ከእነዚህ የታሪክና ምናልባትም እንደ ስሜታዊነት ሊወሰዱ ከሚችሉ ጥያቄዎች ባሻገር አህጉራችን በወቅቱ ከነበረችበት በጣም ዝቅተኛ የእድገት ደረጃ አንጻር የሶሻሊስቱ የእድገት ጎዳና የበለጠ ተስማሚነት ይኖረዋል በማለት አጥብቀው የሚከራከሩ፣ የሚደግፉ በርካታ አፍሪካውያን ምሁራንም ነበሩ። እንደነዚህ ሊቃንና ምሁራን አስተሳሰብ አህጉራችን ገና የቡርዣው ስርዓት ያልዳበረባትና እሱም የሚያስከትላቸው የመደብ ቅራኔዎች ጎልተው የማይታዩባት እንደመሆኑ በእኛ ነባራዊ ሁኔታ እኩልነትን፣ ፍትሐዊነትን የሚያሰፍነው ወይም ለማስፈን የሚሠራው የሶሻሊስት ሥርዓት የበለጠ ተስማሚ ይሆናል በማለት አጥብቀው የሚከራከሩ ነበሩ። ስለሆነም በበርካታ አፍሪካውያን ማኅበራዊ ሊቃውንት ዘንድ የምርት ኃይሎችን ለማዳበርና በእኩልነትና በፍትሐዊነት ላይ የተመሠረተ ልማዳዊ የኢኮኖሚና የፖለቲካ ሥርዓቶችን ጠብቆ ወደፊት ለመራመድ የሶሻሊስቱ ሥርዓት የተሻለ ይሆናል የሚል አስተሳሰብና ድምዳሜ ላይ ተደርሶ እንደነበረ መገንዘብ ያስፈልጋል። ለማጠቃለል ከፍ ሲል በዝርዝር በተመለከትናቸው ውስጣዊና ውጫዊ ምክንያቶች በመገፋፋትና በመሳብ የትውልዱ አባላት ፖለቲካዊ አመለካከት ከጊዜ ወደ ጊዜ የበለጠ ግራ ዘመም እየሆነ መጣ። ይህ የብዙዎችን አስተሳሰብ የማረከውን የፖለቲካ ስርዓት በሀገራችንስ እንዴት እውን ማድረግ ይቻላል በሚለው የስትራቴጂ ወይም መዳረሻ መንገድ ምርጫ ረገድ ግን በትውልዱ አባላት ዘንድ ከፍተኛ ልዩነት ተፈጠረ። አብዛኛው የትውልዱ አባላት የተማረኩት ወይም የተሳቡት ሆቺሚኒ፣ ማኦሴቶንግ፣ ካስትሮ፣ ቼጉቬራ በተጓዙበት መንገድ ሆነ። በዚህ መሠረት ገና ከ1960ዎቹ መነሻ ዓመታት ጀምሮ ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደ ሆቺሚኒ እንደ ቼጉቬራ የሚለው መዝሙር ሲደረስ የትውልዱን አባላት ቀልብ የገዛው የትግል ዘዴ ወይም መንገድ ግልጽ ነበረ። ስለሆነም ከመነሻው ጀምሮ የአብዛኞቹ ወይም ድምፃቸውን በጣም ከፍ አድርገው ለመሰማት የቻሉት የትውልዱ አባላት ዝንባሌ የትጥቅ ትግል በማካሄድ ላይ ያተኮረ ነበረ። በእርግጥ በወቅቱ በእውቀትና በዕድሜያቸው በሰል ያሉት ይህንን የትግል ዘዴ ያልተቀበሉና ለኢትዮጵያ ነባራዊ ሁኔታ ተስማሚ አይሆንም ብለው አጥብቀው የተከራከሩ ነበሩ። ወደፊት በዝርዝር እንደምንመለከተው ለትውልዱ አባላት መከፋፈልና እልቂት አንዱ መንስኤ በዚሁ የትግል ዘዴ ምርጫ ረገድ የተከሰተው ልዩነት ነበረ። በዚህ መልክ የትውልዱ አባላት የፖለቲካ እንቅስቃሴ እየተጠናከረ፣ ግለቱ እየጨመረ፣ የበለጠም አክራሪ እየሆነ ሲመጣ በቀዳማዊ ኃይለ ሥላሴ መንግሥት በኩል የተወሰደው አቋም ግን በማናቸው መመዘኛ ሲታይ ከመንግሥቱ የረጅም ጊዜ ታሪክና ከአመራር አባላቱም ዕውቀት፣ ብስለትና ልምድ ጋር ጨርሶ የሚጣጣም አልነበረም። ከድርጊቱ መናገር እንደሚቻለው መንግሥት የገጠመውን ተቃውሞ ለመቋቋም ያደረገው ምርጫ ትግሉን በኃይል አፍኖ ለመያዝ ብቻ ነበረ። ማናቸው መንግሥት ተቃዋሚ ሲነሳበት ኃይል መጠቀም አንዱ መንገድ ወይም ስልት መሆኑ አይካድም። ይህ መንገድ ግን መንግስታት ጊዜ ለማግኘት ወይም ለመግዛት የሚጠቀሙበት እንጂ የዘለቄታ መፍትሔ ሆኖ አያውቅም። ለማኅበረሰቡ የዘለቄታ መፍትሔ ለማስገኘት ከኃይል እርምጃው ጎን ለጎን የፖለቲካ ለውጥ ወይም ሪፎርም ለማምጣት ቆርጦ መነሳት ተገቢ ነበረ። ይህም የፖለቲካ ለውጥ ከሁሉ በፊት የመንግስቱን ደጋፊዎችና መደቦች ወይም ማኅበራዊ ክፍሎች ሙሉ በሙሉ ከጎኑ ሊያሰልፍና ከለውጥ ፈላጊዎችም መካከል በአመፃዊ ለውጥ ለመሳተፍ ዝግጁ ያልነበሩትን ለመማረክ ወይም ለመሳብ የሚያግዝ ሊሆን ይችልም ነበረ። የቀዳማዊ ኃይለ ሥላሴ መንግሥት ግን የፖለቲካ መሻሻል ሪፎርም ወይም ለውጥ ለማምጣት አሊያም ለመቀየስ ፍላጎቱም ሐሳቡም ወኔውም አልነበረውም። በመሆኑም በዚህ ምዕራፍ መግቢያ ላይ የተጠቀሰው ዝነኛው የአሜሪካ ፕሬዝዳንት ጆን ኤፍ ኬኔዲ ሰላማዊ አብዮት እንዳይካሄድ የሚያግዱ አመፃዊውን አብዮት አይቀሬ ያደርጉታል ያለው ትንቢታዊ አነጋገር የካቲት 1966 ዓመተ ምህረት መላ ሀገሪቱን በአጭር ጊዜ ባጥለቀለቃት ሕዝባዊ አመፅ እውን እየሆነ መጣ። ውድ የኢትዮ ሜዳ ቤተሰቦች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 13 አብቅቷል። በቀጣይ ክፍል 14ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድታጋሩን፣ የቻናላችን ቤተሰብ ወይም member በመሆን እንድታበረታቱንም ጭምር በአክብሮት እንጠይቃለን።